ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። ፋሽስታውያን የኤርትራና የብልጽግና ወራሪ ኃይሎች በአዲ ዳዕሮ ከተማ ተፈናቃዮች ካምፕ አረመኔያዊ የአየር ድብደባ ማካሄዳቸው ተገለጸም። በዝርዝር እንድታደምጡት ያዘጋጀነው ቀዳሚው መረጃችን ነው። የትግራይ መንግስት ተወካዮችና የብልጽግና ተወካዮች ጦርነቱ ከተጀመረበት ቀን ጀምሮ ሶስት ጊዜ በአካል ተገናኝተው መነጋገራቸው የትግራይ ሰራዊት ከፍተኛ ወታደራዊ አመራር የሆነው ጀነራል ጻድቃን ገብረትንሳኤ ገለጸም። ሌላኛው በዝርዝር የምናስደምጣቸው ጥንቅር ነው። ከመላ የኤርትራ አውሮፕላን ማረፊያ የሚነሱ የአየር መንገድ መስመሮች ላልተወሰነ ጊዜ የበረራ አገልግሎቶች ማቋረጣቸውን ተገለጸም። ዝርዝርን ይዘናል፣ የምታደምጡት ይሆናል። የአብይ አህመድ የክፋትና የጥንቆላ አማካሪ ዳንኤል ክብረት በግል ለጠየቀው የአሜሪካ ቪዛ መከልከሉ ተገለጸም። አብራችሁን ስትሆኑ እነኚህንና ሌሎች መረጃዎችን ወደ እናንተ እናደርሳለን። መልካም ቆይታ ተመኘን። ፋሽስታውያን የኤርትራና የብልጽግና ወራሪ ኃይሎች በአዲ ዳዕሮ ከተማ የተፈናቃዮች ካምፕ አረመኔያዊ የአየር ድብደባ ማካሄዳቸው ተገለጸ። አምባገነኖቹ የአብይና የኢሳያስ አየር ኃይል በጥምረት በትላንትናው መስከረም 24 በድጋሚ በአዲ ዳዕሮ ከተማ በተፈናቃዮች መጠለያ ካምፕ ባርባራዊ ድብደባ መፈጸማቸው የህወሓት ስራ አስፈጻሚ አባልና የትግራይ Central Command አባል አቶ ጌታቸው ረዳ በትዊተር ገጻቸው ላይ አሳውቀዋል። ከአንድ ዓመት በፊት የብልጽግና ጦር ተከትለው የገቡ የአማራ ተስፋፊ ኃይሎች ከተለያዩ የምዕራብ ትግራይ በሚሊዮን ህዝብ ተፈናቅለው አብዛኞቹ ወደ ተለያዩ የትግራይ ነጻ አካባቢዎች ሲሰደቱም በአስር ሺዎች የሚቆጠሩ ደግሞ ወደ ሱዳን መሰደታቸው አይረሳም። የትግራይ ጀግኖች የሚያፍረው የትግራይ ማህፀን ነው ጠላታችን ብለው በሚሊዮን የሚቆጠሩ የምዕራብ ትግራይ ነዋሪዎችን አፈናቅለውና ደፍረው ተከዜን ተሻግረው በአዲ ዳዕሮ ከተማ በስደተኞች ካምፕ ላይ ያረፉ ተጋሩናም ዳግማዊ የዘር ማጥፋቱ ዘመቻ የተከፈተበት የሸራሮና አዲያቦ ተፈናቃይ ገበሬዎች የሚገኙበት በአዲ ዳዕሮ የሚገኘው የተፈናቃይ መጠለያ ካምፕ አሁንም አረመኔያዊና ባርባራዊ የአየር ጥቃት ተፈጽሞባቸዋል። በጥቃቱም barbaric ባህሪ የተላበሱ የኤርትራና የብልጽግና ስርዓት እንደጀመሩት በበርካታ ንጹሐን ዜጎች ከባድ ጉዳት አድርሰዋል። እስካሁን ባለው መረጃ መሰረት ቁጥራቸው ከ65 በላይ የሚሆኑም አረጋውያንና ህጻናት የሚገኙበት ወገኖች ወዲያውኑ ህይወታቸው ማጣታቸውን እንዲሁም በርካታ ዜጎች ላይ ከባድ ጉዳት ማድረሱን የዛራ ሚዲያ ኔትወርክ ጋዜጠኛ ተመስገን ፀሐዬ መረጃውን አጋርተዋል። በጥቃቱ የቆሰሉ ሰላማውያን ዜጎች የሕክምና እርዳታ ስላላገኙ የሟቾች ቁጥር ሊጨምር እንደሚችልም ተነግሯል። የትግራይ ህዝብ ለማጥፋት በእነኚህ ወራሪዎችና ፋሽስታውያን ከቀያቸው ተፈናቅለው በወጉ እንኳን ማረፊያ ሳያገኙ መደብደባቸው የእነዚህ ወራሪዎችና ፋሽስታውያን የትግራይ ህዝብ የማጥፋት እኩይ ተግባር ቅጥያ መሆኑን የትግራይ Central Command አባል አቶ ጌታቸው ረዳ ገልጿል። ይህንንም በዓለም አቀፍ መንግስታዊ ባልሆኑ ድጋፍ ሰጪ ድርጅቶች የአይን እማኝነት እየተፈጸመ ያለው ንጹሐንን፣ መሰረተ ልማትን እንዲሁም እርዳታ በጫኑ ተሽከርካሪዎችን ኢላማ ያደረጉ ድብደባዎች የዓለም አቀፉ ማህበረሰብ ተገቢውን ትኩረትና መልስ ያላገኘው የመንትየችው ሰይጣናዊ ተግባር ሊኮነን እንደሚገባም አቶ ጌታቸው ረዳ አሳስበዋል። የትግራይ መንግስት ተወካዮችና የብልጽግና ተወካዮች ጦርነቱ ከተጀመረበት ቀን ጀምሮ ሶስት ጊዜ በአካል ተናግረው ተስማምተው መውጣታቸውን የትግራይ ሰራዊት ከፍተኛ ወታደራዊ አመራር የሆነው ጀነራል ጻድቃን ገብረትንሳኤ ገለጸው። ጀነራል ጻድቃን ገብረትንሳኤ ከሄሪቴጅ ፋውንዴሽን ጋር ባደረገው ቆይታ ነው የትግራይ መንግስት ተወካዮች ከብልጽግና ተወካዮች ጋር ለሶስት ጊዜ ያህል በአካል ተገናኝተው መወያየታቸውን የገለጹ። በቅርብ ጊዜም በአፍሪካ ቀንድ የአሜሪካ ልዑክ መሪነት በጅቡቲ ካደረጉት የፊት ለፊት ውይይትን ጨምሮ ሶስት የተገናኝተው ተስማምተው እንደወጡ ጀነራል ጻድቃን ገብረትንሳኤ ከሄሪቴጅ ፋውንዴሽን ጋር በነበራቸው ቆይታ አሳውቀዋል። ነገር ግን ትግራይን ጨርሳ እስክትጠፋ እንቅልፍ የሚባል ነገር የማይወስዳቸው የብልጽግና ባለስልጣናት ተገናኝተው በተወያዩበትና በተስማሙበት ጉዳይ በይፋ ከተቀበለ በኋላ ወዲያውኑ መካዳቸውና ሀሳባቸውን መቀየራቸውን ነው ጀነራል ጻድቃን ለሄሪቴጅ ፋውንዴሽን የተናገሩት። ይፋዊ የመገናኛ ብዙሃን ሽፋን ሳይሰጠው ካደረጉት ውይይት በተጨማሪ በትግራይ ላይ እየተደረገ ያለው ጦርነት ቀጠናዊ ጦርነት መሆኑን የገለጹት ጀነራል ጻድቃን በዚህም ከኢትዮጵያ ሰራዊትና የሁሉም ክልል ልዩ ኃይል በተጨማሪም የኤርትራ ሰራዊት አለኝ የሚለው ኃይል በሙሉ አሳትፈዋል ብለዋል። በመሆኑም የትግራይ የዘር ማጥፋት ጦርነት በበላይነት በኤርትራውያን ጀነራሎች እየተመራና የውጭ ኃይሎችን በሎጂስቲክስና በወታደራዊ ባለሙያዎች እየተደገፈ ቀጠናዊ ጦርነት እንጂ የኢትዮጵያ ውስጥ የእርስ በርስ ጦርነት አይደለም ሲሉ አክለዋል።
የዚህ ጦርነት ዋና ባለቤት የኤርትራው አምባገነን ኢሳያስ አፈወርቂ መሆኑን የጠቆሙት ጀነራል ጻድቃን የአፍሪካ ቀንድ ንጉስ ለመሆን ከትግራይ ሕዝብ በላይ ጠላት የለኝም ብሎ ስለሚያስብ ከምድረ ገጽ ለመፋቅ እየተዋጋም ይገኛል ብለዋል። ጀነራል ጻድቃን በመጨረሻም እጅግ አውዳሚው ለሆነው ጦርነት በትግራይ ሰራዊት ድል ሲጨረስ በአፍሪካ ቀንድ የሚኖረው ፖለቲካዊ ስትራቴጂ መቀየሩ አይቀሬ መሆኑን ተናግረዋል። ከመላ የኤርትራ አውሮፕላን ማረፊያ የሚነሱ የአየር መንገድ መስመሮች ላልተወሰነ ጊዜ የበረራ አገልግሎቶች ማቋረጣቸው ተገለጸም። ወደ አስመራ ለጉብኝት የገቡ የኤርትራ ዲያስፖራዎችና ሌሎች የውጭ ዜጎች ከቦታው ሲሰጥ የነበረውን የበረራ አገልግሎት ሊቋረጥ መሆኑን ተከትሎ በአስቸኳይ እንዲወጡ ተነግሯቸዋል ተብሏል። ከአስመራ እንደሚወጡ ዘገባዎች ከሆነ ወደ ኤርትራ ሲጓዙ የነበሩ በርካታ ኤርትራውያንና የውጭ ሀገር ዜጎች በድንገት የጉዞ እቅዳቸውን ሰርዘው ከኤርፖርቱ መውጣት የጀመሩት ከመስከረም 22 2015 ዓ.ም ጀምረው መሆኑ ተገልጿል። ምንም እንኳን ተጨማሪ ማረጋገጫ የሚያስፈልገውና ከኤርትራ የመውጣት እድሉ በጣም ጠባብ ቢሆንም ምናልባትም በዚህ 2 ቀናት ጀምረው ምንም አይነት በረራ ሊኖር እንደማይችል ተገልጿል። የአስመራ የበረራ አገልግሎት ማቋረጥ በአዲስ አበባም ሆነ በሌላ ቦታ ወደ ኤርትራ መመለስ ለሚፈልጉ መንገደኞች ላይም ጫና እንደሚያሳድር ተገልጿል። የትግራይ ሰራዊት ከደቡብ ግንባር በገዛ ፈቃዱ ለመውጣት በወሰደው እርምጃና በተለያዩ ግንባሮች ተፈትኖ በቀላሉ የተሸነፈው የኤርትራ ጦር ተስፋ በመቁረጥ አየር መንገዱን ለወታደራዊ እንቅስቃሴ ለመዋል እንደሆነም የምስራቅ አፍሪካው የፖለቲካ ተንታኝ ረሽድ አብዲ አሳውቀዋል። ከረሽድ አብዲ በተጨማሪም ዊሊያም ራያን የተባለው ተንታኝ የኤርትራ አምባገነን መሪ ሁለቱም የኤርትራና የኢትዮጵያ ሰራዊት ሙሉ በሙሉ በሻዕቢያ ጀነራሎች ስር እንዲሆኑ ከማድረግ በተጨማሪ ቀደም ብሎ የጀመረውን የትግራይ ከተሞችን ኢላማ ውስጥ ለማስገባት የኢትዮጵያ አየር ኃይል ሙሉ በሙሉ ወደ ኤርትራ አስመራ ለማዞር ስምምነት ላይ መድረሳቸውን ጠቁመዋል። በዚህም የአስመራው አውሮፕላን ማረፊያ የሰላማውያን ሰዎች በረራን በማቆም ቀደም ብሎ የጀመረውን የትግራይ ከተሞችን የመደብደብ የክፋት እቅዱን ለማሳካት መሆኑ አመላክቷል። ዓለም አቀፍ አየር መንገዶችም አንድ ሀገር በጦርነት ቀጠና ውስጥ ስትሆን ለተሳፋሪዎችና ለኩባንያው ደህንነት ሲባል የሚሰጠውን አገልግሎት ለማቆም እንዲህ አይነት የአደጋ ጊዜ እርምጃዎችን እንደሚወስዱ ጠቁመዋል። የኢሳያስ ወራሪ ጦር ለቁጥር የሚያታክቱም የኢትዮጵያና የአማራ ክልል ወታደሮችን ወደ ኤርትራ እንዲገቡ አድርጎ ከኤርትራ ሰራዊት ጋር ግንባር በመፍጠር ሰላማዊ የትግራይ ዜጎችን በአየር ድብደባና በከባድ መሳሪያ እየጨፈጨፈ መሆኑም የሚታወቅ ሀቅ ነው። የአብይ አህመድ የክፋትና የጥንቆላ አማካሪ ዳንኤል ክብረት በግል ለጠየቀው የአሜሪካ ቪዛ መከልከሉ ተገለጸም። ትልቁ ጄኖሳይደርና የትግራይ ከተሞችን 10 10 ቦምቦች ጣል ጣል በማድረግ ጦርነቱ እንዲያልቅ የመከረው ሙሐዘ ክፋትና አረመኔነት ዳንኤል ክብረት አይኑን በጨው አጥቦ በግል ቪዛ ወደ አሜሪካ ለመጓዝ አስመልክቶ በጎ ምላሽ አለማግኘቱን ተገልጿል። ኢትዮጵያም ያላትን አቅም ሰማይ ሰቅሎ የኤርትራ ሰራዊት የትግራይ ድንበር ዘሎ ትግራይ ውስጥ ገብቶ ለፈጸማቸው ወንጀሎች የካደው ዳንኤል ክብረት ጦርነቱን ከታጠቁ የትግራይ ሰራዊት ሳይሆን ከትግራይ ሕዝብና በላቡ ለመሰረታቸው የትግራይ ከተሞች አሁን እያደረጉት ላለው ድብደባም 10 10 ቦምቦች እንዲጥል ይህንን ምክር ለግሶ ነበር።
ሰው መጉዳት በነገራችን ላይ በጣም ቀላል ነው ኢትዮጵያ ውስጥ፣ በጣም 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 ቀላል እኮ ነው። የአየር ኃይል ያላት ሀገር ናት። ዝም ብለህ እያንዳንዱ ከተማ ላይ እኮ 10 10 ቦምብ አፈንድተህ በቃ መጨረስ ትችላለህ ጦርነቱን በ2 ቀን። ምን ይህን ያህል ይከብዳል? ይህን ያህል እኮ ከባድ አይደለም። ሰዎቹ ያሉበት ቦታ እኮ ይታወቃል። ዛሬ እኮ የ GPS ዘመን ነው። እንኳን ይህን ስራዬ ብሎ የሚሰራ መንግስትና መከላከያ ኃይል ይቅርና እኔ እናንተ እንኳ በብዙ የ Google Map ን ተጠቅመን ብዙ ነገሮችን ማየት እንችላለን። ዛሬ እኮ ኢትዮጵያ ሳተላይት አላት። ዛሬ ብዙ መረጃዎች እኮ አሉ እና እንዲህ ቀላል ጦርነትን ማከናወን ለአንድ መንግስት ብዙ አይደለም። እንደውም አንዳንዴ ለሰላም የማይረዳህ ሰው ለጦርነት ብዙ ይረዳሃል፣ ብዙ እርዳታ ታገኛለህ ለጦርነት። እና ያ ሁሉ የተደረገው ህዝብ እንዳይጎዳ ነው። ይሄን ደግሞ በአይን ማየት ተችሏል። ይሄን በአይን ማየት ተችሏል። ለምሳሌ እኔ አውቃለሁ፣ ቦምብ ተሸክመው ሂደው የነበሩ የአየር ኃይል አባላት ኢላማቸው አካባቢ አንድ ሰው ሁለት ሰው በማየታቸው ይዘውት የነበረውን ቦምብ ተከዜ ወንዝ ውስጥ የጣሉ ማለት ነው፣ ሰው ላለመምታት።
ዳንኤል ክብረት የትግራይ ህዝብ ታሪክና ባህል እንኳን ከገጸ ምድር፣ ከሰዎች ህሊናና ከታሪክ መዛግብት ላይ ተፍቀው መጥፋት አለባቸው ብሎም የዘር ማጥፋት ንግግር በአደባባይ ካደረገ በኋላም የክፋት መጠኑ ምን ያህል መሆኑ የተገነዘቡት የምዕራባውያን ዲፕሎማቶች ወደ ሀገራቸው ለመግባት ያደረገውን ሙከራም አለመቀበላቸው ይታወሳል። ትልቁ የዘር ማጥፋት ወንጀለኛና የብልጽግና ባለስልጣን ዳንኤል ክብረት በአሜሪካና ምዕራባውያን ሀገራት ክብር እንደሚሰጣቸው ባለስልጣን በዲፕሎማቲክ ፓስፖርት ጥያቄው ተቀባይነት ባለማግኘቱም በግል ለመጠየቅ ተገዷል።
በዲፕሎማቲክና በሰርቪስ ፓስፖርት የአሜሪካ ቪዛ ማግኘት ሳይችል ሲቀር ለሽሽት ይሁን ለሽርሽር በግል ፓስፖርቱ የቪዛ ማመልከቻ አቅርበዋል። አሜሪካም በራሷ ቋንቋ "You are unwelcome to enter our land" የሚል መልስ ከውርደት ጋር አስታቅፈዋለች። የዚህ ሰውዬ ትክክለኛ ቦታም አሜሪካ ሳይሆን ፍርድ ቤት ቀርቦም በትግራይ ያስፈጸመው የዘር ማጥፋት ወንጀል ዋጋውን እንዲያገኝ ማድረጉም የጊዜ ጉዳይ ካልሆነ አይቀሬ ነው። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። ፋሽስታውያን የኤርትራና የብልጽግና ወራሪ ኃይሎች በዓዲ ዳዕሮ ከተማ የተፈናቃዮች ካምፕ አረመኔያዊ የአየር ድብደባ ማካሄዳቸው ተገለጸ። የትግራይ መንግስት ተወካዮችና የብልጽግና ተወካዮች ጦርነቱ ከተጀመረበት ቀን ጀምሮ ሶስት ጊዜ በአካል ተገናኝተው መነጋገራቸው የትግራይ ሰራዊት ከፍተኛ ወታደራዊ አመራር የሆነው ጀነራል ጻድቃን ገብረትንሳኤ ገለጸ። ከመላ የኤርትራ አውሮፕላን ማረፊያ የሚነሱ የአየር መንገድ መስመሮች ላልተወሰነ ጊዜ የበረራ አገልግሎቶች ማቋረጣቸውን ተገለጸ። የአብይ አህመድ የክፋትና የጥንቆላ አማካሪ ዳንኤል ክብረት በግል ለጠየቀው የአሜሪካ ቪዛ መከልከሉ ተገለጸ። የሚሉና ሌሎች መረጃዎችን ወደ እናንተ አደረሰን። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።